ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ያሬድ ነኝ። ዛሬም ለእናንተ ሶስት አዳዲስ ቃላት የምታውቁበትን ቆንጆ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ ተረቱን አዳምጣችሁ ለወላጆቻችሁ በመንገር የቋንቋ ክህሎታችሁን ማዳበር ነው። አሁን ዝግጁ ከሆናችሁ ተረቱን ከመጀመራችን በፊት እነዚህን ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። ራስን መቀበል፣ ራስን መቀበል፣ ራስን መቀበል። ጎበዞች። እርካታ፣ እርካታ፣ እርካታ። በጣም ጎበዞች። የተለየ ዋጋ፣ የተለየ ዋጋ፣ የተለየ ዋጋ። በጣም ጎበዞች። እነዚህ ሶስት ቃላት ተረቱን በምታዳምጡበት ጊዜ እንዳትዘነጓቸው። አሁን በቀጥታ ወደ ተረቱ እናልፋለን። በአንድ በሚያምር ሰማያዊ ሐይቅ ውስጥ ፊኒ የተባለች አንድ ወርቃማ ቅርፊት ያላት ቆንጅዬ አሳ ነበረች። ይህች አሳ በጣም ዋና ጎበዝ ነች። ውሃ ውስጥ ያለውን ሁሉ ነገር ማየት ትችላለች። በጣም ጎበዝ ዋናተኛ ነች። ነገር ግን ሁልጊዜ አንድ ምኞት አላት። ይኸው ምኞቷ ምንድን ነው? በመሬት ላይ መኖር ነው። ከውሃ ውስጥ ወጥታ መሬት ላይ መኖር ትፈልጋለች እና ሁልጊዜ ከውሃው ብቅ ትል ትወጣና በሳር ላይ በመሬት ላይ ያሉትን እንስሶች እያየች ታድለው እነሱ እኮ እግር አላቸው፣ እነሱ እኮ መሬት ላይ ይሯሯጣሉ፣ ይጫወታሉ፣ ሳር ላይ ይሄዳሉ እያለች ሁልጊዜ በቃ ትመኛለች። እና አንዲት ወፍ አንድ ቀን ፊኒ ለምንድን ነው ሁልጊዜ የምታዝኘው ብላ ትጠይቃታለች። ፊኒም እናንተ እኮ መብረር ትችላላችሁ፣ መሬት ላይ ሳር ላይ ማረፍ ትችላላችሁ፣ እግር አላችሁ፣ እንደፈለጋችሁ መሬት ላይ ትንሸራሸራላችሁ። እኔ ግን እዚህ ባህር ውስጥ በቃ ዝም ብዬ እንደ እስር ቤት እዚሁ በቃ ቁጭ ብዬ ከዚህ አልወጣም፣ መራመድ አልችል፣ ሳር ላይ መሄድ መሬት ላይ መሄድ አልችል፣ በቃ ደስተኛ አይደለሁም ብላ ትነግራታለች። ከዛ ወፏም አይደለም ልክ እንደሱ ብለሽ እኮ ማሰብ የለብሽም፣ ሁላችንም ስንፈጠር ልንኖር በምንችልበት ቦታ ላይ እንድንኖር ነው ተደርገን የተፈጠርነው። ስለዚህ መሬቱ ለአንቺ አይሆንሽም፣ ለአንቺ የተፈቀደልሽ መኖሪያ ውሃ ውስጥ ነውና ደስተኛ ሆነሽ ለመኖር ሞክሪ ብላ ትነግራታለች። ፊኒም አይ እኔ በቃ ደስተኛ አይደለሁም፣ ውሃ ውስጥ መኖር የለብኝም፣ በቃ መሬት ላይ እንደናንተ እየሮጥኩኝ እየበረርኩኝ መኖር እፈልጋለሁ ትላታለች። ከዚያ አንድ ቀን ፊኒ እንደለመደችው ከውሃው ብቅ ብላ እንስሶቹን እያየች እያለ ኃይለኛ ንፋስ ይነሳና ባህሩን ያናውጠዋል። የዚህ ጊዜ ንፋሱ ድንገት ማለት ነው ፊኒን አስፈንጥሮ ከውሃ ውስጥ ያወጣና መሬት ላይ ይጥላታል። ከዛ ፊኒ ደግሞ ወዲያው ደስ ይላታል። ኦ ሳላስበው መሬት ላይ ተገኘው፣ እንዴት ደስተኛ ነኝ፣ እንዴት እድለኛ ነኝ እያለች ስትናገር ወዲያው ይሄ ደስታዋ ብዙም አልቆየም። አየር አጠራት፣ መተንፈስ ከበዳት። በዚህ ላይ ደግሞ የፀሐዩ ሙቀት ሰውነቷን አቃጠላት በኃይል። እንዴ ምንድነው ምንድነው ጉዱ እያለች ደንግጣ እያለ የዚህ ጊዜ ከላይ ሆኖ አንድ ጭልፊት ይመለከታትና ሊበላት ሊይዛት ማለት ነው እየበረረ ቁልቁል ወደ እሷ ሲመጣ ያቺ ባለፈው ምክር የሰጠቻት ወፍ ማለት ነው ታይና በፍጥነት እየበረረች ሄዳ ልክ ጭልፊቱ ፊኒን ሊይዛት ሲል ወፏ በክንፏ ትገፋውና ከዛ ፊኒን አንስታ ወደ ባህር ውስጥ ትጨምራታለች። የዚህ ጊዜ ፊኒም ውሃ ውስጥ ስትገባ መተንፈስ ቀጠለች። ጥሩ ኦክስጅን ማግኘት ጀመረች። እንዴ በገዛ እጄ ከውሃ ውስጥ ወጥቼ አጉል ምኞት ነበር ስመኝ የነበረው። ለካ የእኔ ትክክለኛ መኖሪያ እዚህ ነው። ዝም ብዬ ነበረ በቃ ሌሎችን እያየሁ ስቀና የነበረው። የራሴን እርካታ ያጣሁት የሌሎችን ስመኝ ነው። ስለዚህ የኔ ትክክለኛ መኖሪያ ይሄ ውሃ ውስጥ እንደሆነ አውቄያለሁ አለች። ወዲያው ከውሃው ብቅ ስትል ወፏን አየቻት። በጣም አመሰግናለሁ፣ በጣም አመሰግናለሁ። ትልቅ ትምህርት ነው ያስተማርሽኝ። እንደነገርሽኝ እውነት የኔ መኖሪያ ውሃ ውስጥ ነው። በቃ ከውሃ ውጭ አይደለም። እናንተ ደግሞ ውሃ ውስጥ መኖር አትችሉም።
እኔ ደግሞ ከውሃ ወጥቼ መሬት ላይ መኖር አልችልም። ይሄ የእያንዳንዳችን የራሳችን የተለየ ዋጋ ነው። ስለዚህ ራሴን አምኜ ተቀብያለሁ። ስለዚህ ባለኝ ነገር እርካታን ለማግኘት እሞክራለሁ። ባለኝ ነገር እረካለሁ። ባለኝ ነገር ደስተኛ እሆናለሁ በማለት ነገረቻት። የዚህ ጊዜ ወፏም ደስ አላትና አዎ እንደዛ ነው ማድረግ ያለብሽ። አየሽ ሁላችንም የተለየ ዋጋ አለን። እንድንኖር የተፈጠርንበት የራሳችን ቦታ አካባቢ አለን። ስለዚህ ልንኖር የምንችለው በዛ ነው። ከዛ ከተለየን መኖር አንችልም። ለደቂቃ እንኳን መቆየት አንችልም። እና ጥሩ ትምህርት ተምረሻል ብዬ አስባለሁ ብላ አመስግናት ተለያዩ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች አሁን ተራው የእናንተ ነው። ተረቱን ለወላጆቻችሁ ልትነግሩ ነው። እነዚህ ሶስት ቃላት እንዳትዘነጉ። የመጀመሪያው ምንድን ነው? ራስን መቀበል። ጎበዞች።
ራስን መቀበል ማለት ፈጣሪ የሰጠንን ተፈጥሯዊ ብቃት፣ ቀለማችን፣ ማንነታችንን አምነን በመቀበል በራሳችን መኩራት ማለት ነው።
ሁለተኛው እርካታ።
እርካታ ማለት የሌሎችን ሕይወት በሩቅ እያዩ ከመመኘት ይልቅ እኛ እጃችን ላይ ያለውን ጸጋና እድል አውቀን በጥቅም ላይ ማዋልና ባለን ነገር መርካት ማለት ነው።
ሶስተኛው የተለየ ዋጋ። በጣም ጎበዞች።
የተለየ ዋጋ ማለት እያንዳንዱ ሰው በዓለም ላይ የተለየና የራሱ የሆነ ድንቅ ቦታ ያለው መሆኑን መረዳት ማለት ነው።
ውድ ወላጆች አሁን ልጆቻችሁ ተረቱን አዳምጠዋል። ሊነግሯችሁ ስለሆነ ጊዜ ስጡና አዳምጧቸው። ተረቱን በሚነግሯችሁ ጊዜ እንደተለመደው ቃላት ቢጠፋቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው በእንግሊዝኛ ወይም ባሉበት ሀገር ቋንቋ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ቋንቋውን ለመናገር መሞከራቸው ነውና እሺ ከዚያስ ምን ሆነ እያላችሁ ልጆቻችሁን በማበረታታት የቋንቋ ክህሎታቸውን አብረን እናዳብር እያልኩኝ ዛሬ ለነበረኝ ቆይታ እጅግ አድርጌ እያመሰገንኩኝ በዚሁ አጋጣሚ አንድ መልእክት ማስተላለፍ ፈልጋለሁ። ይሄ የልጆች ቻናል እንግዲህ ለየት ያለ ቻናል ነው። ምክንያቱም ልጆች ተረትን ከማዳመጥ በዘለለ ተረቱን መልሰው ለወላጆች በመንገር የመናገር የቋንቋ ክህሎታቸው የሚያዳብሩበት ነው እና አብዛኞቻቸው የምታዩት subscribe ሳታደርጉ ነው እና በተቻለ መጠን እኔንም እንድታግዙኝ እና ቻናሉ እንዲያድግ ብዙ ልጆችም ተደራሽ እንዲሆኑ ለማድረግ subscribe ብታደርጉ፣ ለሌሎች ለወዳጅ ለዘመድ ለጓደኞቻችሁም share ብታደርጉ ደስ ይለኛል ለማለት ነው። በቀጣይ በሌላ ተረት እስከምንገናኝ ድረስ ቻው ቻው ቻው።